አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ኢንሻአላህ ከሚዲያ ላይ ስዘዋወር ያገኘሁትን የሶሃቦች ታሪክ ሽንፈት የማያውቀው የጦር መሪ ካሊድ ኢብን ወሊድ ረዲየላሁ አንሁ ታሪክ ላንብብላችሁ። ቪዲዮውን like፣ comment እንደዚሁም subscribe እያደረጋችሁ አበረታቱን ኢንሻአላህ። ቢስሚላህ። ስሙ ካሊድ ኢብን ወሊድ ይባላል። አባቱ ወሊድ ኢብኑ አል ሙጉራ በቁረይሽ ጦርነት ጉዳይ ላይ ስልጣን ካለው የበኑ ማክዙም ጎሳ መሪ ነበር። ካሊድ ኢብን ወሊድ በመካ ከተማ በ592 በአውሮፓውያን አቆጣጠር ነበር የተወለደው። የዑመር ኢብኑ ኸጣብ ረዲየላሁ አንሁ የሶስተኛው ኸሊፋ የእህት ልጅ ነው። የመካ ከተማ ነዋሪዎች የከተማው ኑሮ ከጤና አንጻር ትክክለኛ የአረብ ቋንቋና ባህል ይዞ ለማደግ አስቸጋሪ ስለሆነ ልጆቻቸውን ንጹህና ለጤና ተስማሚ እንዲሁም ትክክለኛ ቋንቋ ባህል ይዘው በሚያድጉበት በረሃ መላክ የተለመደ ነው። እንደ ማንኛውም የመካ ቁረይሾች ህፃን ካሊድ በመካ ገጠራማ በረሃ ውስጥ የህፃንነቱን ጊዜ አሳልፏል። 6 ዓመት ሲሞላው ተመልሶ ከቤተሰቡ ተቀላቀለ። ካሊድ ከኡመር ጋር የቅርብ ዘመዳሞች ከመሆናቸውም በላይ በመልክ በጣም ይመሳሰሉ ነበር። ሁለቱም በጣም ረጅም ሲሆኑ ካሊድ ግን ትከሻው ሰፊ ሆኖ ግዙፍ ሰውነት ነበረው። ካሊድ ፊቱ በጺም የተሞላ ነበር ይባላል። ከጦርነት ጋር ቁርኝት ካለው ጎሳ የወረሰው ነገር ቢኖር ፈረስ ግልቢያና ውጊያ ነበር። ፈረስ ግልቢያ የሚወዳደረው አልነበረም። ካሊድ የዘመኑ ጦር መሳሪያ አጠቃቀም ገና ከልጅነቱ ነበር ጠንቅቆ የተማረው። ገና በለጋ እድሜው ካሊድ የለየለት ደፋር ጦረኛ ተዋጊ ሆኖ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመካ በነበሩት ወቅት ስለ ካሊድ የሚታወቅ ነገር ባይኖርም አባትየው ግን የለየለት የነቢዩ ሰለላሁ ዐለይሂ ወሰለም ጠላት ነበር። ካሊድ ኢብኑ ወሊድ ሙስሊሞች ከፍተኛ ድል በተቀናጁበት በድር ጦርነት ያልተሳተፈ ሲሆን ወንድሙ ወሊድ ኢብኑ ወሊድ ግን በጦርነቱ ከተማ ሰዎች አንዱ ነበር። ካሊድና ታላቅ ወንድሙ ሐሽም ወንድማቸውን ለማስፈታት ወደ መዲና ሄደው ተደራድረው ወንድማቸውን ቢያስፈቱትም ተመልሶ ጠፍቶ ወደ መዲና ከሙስሊሞች ጋር ተቀላቅሏል። በሙስሊሞችና በቁረይሾች በተደረገው የኡሁድ ጦርነት ላይ ካሊድ የጦርነቱ ስልቱ ሙስሊሞች እንዲሸነፉ አድርጓል። ጦርነቱን ሙስሊሞቹ በድል ቢጀምሩትም ልክ እንደ ንስር ዓይን የሙስሊሞችን ድክመት ከሩቅ የተመለከተው ካሊድ ፈረሰኞቹን ከበስተጀርባ በማምጣት ድሉን ወደ ሽንፈት ቀየረው። አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መዲና ለሚኖረው ለወንድምየው ወሊድ ካሊድን የመሰለ ሰው እስልምና ለመግባት እስካሁን እንዴት ይቆያል ብለው ሲጠይቁት ወሊድ ለካሊድ እስልምናን እንዲቀበል የሚያሳምን ነብዩ የነገሩትንም ጨምሮ ደብዳቤ ጻፈለት። ደብዳቤው ሲደርሰው ካሊድ መዲና ሄዶ ሙስሊሞችን ለመቀላቀል ወሰነ። ካሊድ ከመሄዱ በፊት የጦር ልብሱን ለብሶ በፈረስ ላይ ሆኖ በመካ ከተማ ውስጥ እየተዘዋወረ መስለሙን እና መዲና እየሄደ እንደሆነ ድምፁን ከፍ በማድረግ ሚስቱ ያለ ባል ልጆቹ ያለ አባት እንዲቀሩ የፈለገ ወንድ ካለ መጥቶ ይግጠመኝ ብሎ ፎከረ። መጥቶ ግን የተጋፈጠው ሰው አልነበረም። በአውሮፓውያን አቆጣጠር በ629 ካሊድ ጉዞ ወደ መዲና ቀጠለ። በመንገድ ላይ ልክ እንደሱ በእስልምና ታሪክ ትልቅ ቦታ ያለውን አምር ኢብኑ አነስ እና ኦስማን ኢብኑ ጠልሃ ልክ እንደሱ እስልምናን ለመቀላቀል ሲሄዱ አገኛቸው። አብረው ወደ መዲና ደርሰው እስልምናን ተቀበሉ። ካሊድ መዲና ከደረሰ ከ3 ወር በኋላ እስልምናን እንዲቀበል የአላህ መልእክተኛ ደብዳቤ ልከውለት ባልተለመደ ሁኔታ መልእክተኞቹን የገደለውን የሮማን ቤዛንታይን የሲሪያ ገባሪ ሹራሐቢል ኢብን አሚር ለመቀበል ጦር ዝግጅት ማድረግ ጀመረ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 300 ጦር ሲያመሩ እንደ ልጅ ያሳደጉት ዘይድ ኢብን ሐሪስ መሪ ሲያደርጉ፣ ዛይድ ከሞተ የአጎታችን ልጅ ጃዕፈር ኢብን ጣሊብ ባንዲራውን በማንሳት ጦሩን እንዲመራ፣ ከዚያም ጃዕፈር ከሞተ አብደላ ኢብን ረዋሃ እንዲቀበል ትዕዛዝ ሰጥተው ጦሩ ወደ ሙታ ጉዞ አደረገ። በዚህም ጦርነት ካሊድ ተራ ሙጃሂድ ነበር። የቤዛንታውያን አጋር ከሆኑት ከጋሐሳኒደስ ጋር ሙታ ላይ ሙስሊሞች ጦር ገጠሙ። ጦሩን ይመራ የነበረው ዛይድ ወዲያው ተገደለ። ጃዕፈር ባንዲራውን ተቀበለ። ጃዕፈር በርካታ የጠላት ጦር ከገደሉ በኋላ የጠላት ጦር ባንዲራ የያዘበት እጁን ቆረጠው። በሌላኛው እጁ ባንዲራውን አነሳ። እሱም ደገመው። በተቆረጠ እጁ ሊያነሳ ሲሞክር በጀግንነት ሸሂድ ሆነው። ሶስተኛ አብደላህ ኢብኑ ረዋሃ ባንዲራውን አነሳ። እሱም ሸሂድ ሆኖ ተሰዋ። ጦሩ ያለ መሪ ቀረ። አንዱ ሙጃሂድ ባንዲራውን አነሳና ለካሊድ ኢብኑ ወሊድ ካንተ የተሻለ የሚገባው የለም ብሎ ባንዲራውን በካሊድ እጅ አስረከበው። በካሊድ እጅ የገባችው ባንዲራ በአላህ ሰይፍ እጅ ነበር የገባችው። ካሊድ ባንዲራውን እየተረከበ ጦሩን ማስተባበር ጀመረ። ለካሊድ ኢብኑ ወሊድ ጦርነት ያደገበት ነገር ነው። ጠላት እንዴት ሊሸነፍ እንደሚችል የጦርነት ሜዳውን ሁኔታ ማንበብና አፋጣጭ እርምጃ መውሰድ የሚችል ስትራቴጂ መሪ ነበር። በዚህ ጦርነት የጠላት ጦር ከ200,000 በላይ ሲሆን የሙስሊሞች ጦር ደግሞ 300 ብቻ ነበር። በዚህ ጦርነት ሙስሊሞች የጠላት ጦር ላይ ከፍተኛ ጉዳት ማድረስ ቢችሉም ታላላቅ መሪዎችን አጥተዋል። ለዛውም ነቢዩ ሰለላሁ ዐለይሂ ወሰለም እንደ ልጅ የሚያዩትና ዛይድና አጎታቸው ጃዕፈር ተሰውተዋል። ማታ ላይ ካሊድ ከዚህ ከፍተኛ ቁጥር ካለው ጦር ጋር የምናደርገውን ጦርነት ድል እንደማይኖረው ተገነዘበ። የተወሰነ ፈረሰኞችን፣ እግረኞችን በጨለማ ወደ ኋላ ሄደው በሚቀጥለው ቀን ትንሽ ትንሽ ሆነው ጦሩን ሲቀላቀሉ የጠላት ጦር አዲስ ሌላ ጦር እየተጠናከረ ነው ብለው የስነ ልቦና ጫና ለመፍጠር ወሰነ። ማታ ካሊድ ባደረገው መሰረት የበረሃውን አቧራ ሆን ብለው እያቦነኑ ጦሩን ተራ በተራ ሲቀላቀሉ የጠላት ጦር አዲስ አጋር ኃይል እየመጣ ነው ብለው ገመቱ። በዚህ ሁኔታ ቀኑ አልፎ ማታ ላይ ካሊድ ጦሩ ወደ ኋላ በስልት እንዲፈገፈግ ሲያደርግ የጠላት ጦር ለቆራጣ የተጠቀመበት ስልት ነው ብለው ስለገመቱ አልተከተሏቸውም ነበር። የጠላት ጦር ተከትሏቸው ቢሆን ኖሮ አንድ ሙስሊም መዲና አይኖርም ነበር። በዚህ ጦርነት ካሊድ ሙስሊም ተዋጊዎች ለሌላ ቀን እንዲተርፉ አድርጎ ወደ መዲና እንዲደርሱ ከማድረጉ ሌላ በቆራጥነት ሲዋጋ 9 ሰይፍ ተሰብሮበታል። በዚህም የተነሳ ካሊድ መዲና ሲገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰይፍ ወይም ሰይፉላህ የሚል ቅጽል ስም በአላህ መልእክተኛ ተሰጠው። ካሊድ ከዚህ ጦርነት በኋላ ከፍተኛ እውቅና አገኘ። ሙስሊሞች መካን ለመቆጣጠር በአራት አቅጣጫዎች ሲገቡ የእያንዳንዱ አቅጣጫ መሪ ነበር። ካሊድ የአላህ መልእክተኛ ጋር ሙስሊም ለማጥፋት በሞከሩ ሰዎች ላይ በተደረገ ጦርነቶች ላይ ተካፍሏል። ካሊድ የአላህ መልእክተኛ የመጨረሻ ሀጅ ሲያደርጉ አብረው በማድረግ ጸጉራቸውን ሲላጩ ሰብስቦ አስቀምጧል የሚባልም አለ። የአላህ መልእክተኛ ከሞቱ በኋላ አቡበክር ረዲየላሁ አንሁ የከሊፋነቱን ቦታ ሲረከቡ ካሊድ አጠቃላይ ጦሩን እንዲመራ ኃላፊነት ተረከበ። አቡበክር ረዲየላሁ አንሁ ዘመን የተነሳውን የተቃውሞ እንቅስቃሴ በቁጥጥር ስር የተደረገው በካሊድ መሪነት ነበር። በአቡበክር ዘመን ቀጥሎ ባለው ዑመር ኢብኑ ኸጣብ ረዲየላሁ አንሁ የመጀመሪያዎቹ ዘመን የቤዛንታይን እና በፋርስ ላይ የተገኘውን ታላላቅ ድሎች የመራ ካሊድ ረዲየላሁ አንሁ ነበር። ካሊድ ካለ ድል አለ የሚል እምነት በሙጃሂዶች በሙጃሂዲኖች መታመን ሲጀምር ዑመር ካሊድ ከጦር መሪነት አነሳው። ለምን አነሳኸው ተብሎ ዑመር ሲጠየቅ ድል የአላህ መሆኑን ለማሳየት ነው በማለት ነበር የመለሰላቸው። ካሊድ እድሜውን በሙሉ ጦርነት ላይ ያሳለፈ መሆኑ ቁርአን ከመቅራት እድል አላገኘም ነበር። በመሆኑም ከጦር መሪነቱ ከተነሳ በኋላ ቁርአን መማር እድል አገኘ። ካሊድ የመጨረሻ ቀን ደረሰችና በአሁኗ ሆምስ በምትባል በሶሪያ ከተማ ታመመና ተኛ። ተሰብስበው ከበውት በሀዘን ለተቀመጡት ሰዎች እንዲህ ብሎ ነበር የተናገረው የሚባልም አለ። በሰውነቴ ላይ ጠባሳ የሌለበት ቦታ የለም። በእድሜ ያለ ጦርነት ያሳለፍኩት ወርም ሆነ ዓመት የለም። አሁን ግን በአልጋ ላይ ልክ ግመል እንደሚሞተው አይነት ሆኜ ልሞት ነው። ምን አለ እንደ ጓደኞቼ ጦርነት ላይ በሞትኩ እያለ በጣረ ሞት መሀል ተቆጭቶ ተናገረ። በዚህም ወቅት ሁኔታዎች የተመለከቱት የከበቡት ሰሃባዎች አንተ እኮ የአላህ ሰይፍ ነህ፣ የአላህ መልእክተኛ የአላህ ሰይፍ ነህ ያሉህ ምኑ ላይ ነው? የአላህ ሰይፍ እንዴት ጦር በጦር ይሞታል? ጦርነት ብትሞት ኖሮ የአላህ ሰይፍ መሆንህ ቀረ ማለት ነው ብለው መለሱለት ይባላል። ካሊድ ሰይፉ እና ፈረሱን ለዑመር እንዲሰጡለት ተናዞ ሞተ። ዑመርን የካሊድ ሞት ዜና ሲደርስ በጣም አዘነ። የካሊድ የቀብር ስፍራ አሁን በጦርነት የምትታመሰው በሶሪያ ሆምስ ከተማ ይገኛል።